ውድ የሆፕ ቻናል ኢትዮጵያ የቴሌቪዥን ፕሮግራም ተከታታዮች፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ እያለን ልባዊ ሰላምታችንን እናቀርባለን። ይህ በሆፕ ቻናል ኢትዮጵያ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰንበት ትምህርት የመጽሐፍ ቅዱስ ጥናትና ውይይት ክፍለ ጊዜያችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ሁላችሁንም በጌታ ፍቅር እናድማችኋለን። እንደምታስታውሱት ባለፈው ሳምንት ለሚቀጥሉት 3 ወራት የምናጠናውን የማርቆስ መጽሐፍ ጥናታችን መጀመራችን ይታወሳል። ዛሬ ደግሞ የጥናታችን ሁለተኛ ክፍል ይዘንላችሁ ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ የእግዚአብሔር መንፈስ እንዲያስተምረን በልባችሁ እየጸለያችሁ ይህን ፕሮግራም እንድትከታተሉ ሁላችሁንም ልናድማችሁ እንወዳለን። በማስቀደም በዚህ ስፍራ በዚህ ጥናት ላይ ለመሳተፍ እዚህ የተገኙ ወገኖችን አስተዋውቃችኋለሁ። ከኔ በስተግራ በኩል እህቴ የምስራች ዮሴፍ እንዲሁም ወንድሜ ሊቆዩ መኑር ይገኛሉ። ከኔ በስተቀኝ በኩል ደግሞ ወንድሜ ዘላለም አንበርብር ይገኛል። ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁኝ። መግቢያችን ላይ እንዳነሳነው የዛሬው ጥናታችን ሁለተኛ ክፍል ሲሆን የጥናታችንም ርዕስ አንድ ቀን በኢየሱስ አገልግሎት የሚል ርዕስ ይኖረዋል። በማስቀደም ወደ ጸሎት ከመሄዳችን በፊት የዛሬውን ጥናታችንን መታሰቢያ ጥቅስ እናነብና ከወንድማችን ዘላለም ጋር ጸሎት እናደርጋለን። የዛሬው ጥናታችን መታሰቢያ ጥቅስ የሚገኘው በማርቆስ መጽሐፍ ምዕራፍ 1 ቁጥር 17 ላይ ነው። እንደዚህ ይላል። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። እንጸልይ።
እንጸልይ። ቅዱስ አባት እግዚአብሔር ሆይ፣ በጌታ በናዝሬቱ በኢየሱስ ስም እናመሰግንሃለን። ቃልህ እንድንከፍት እግዚአብሔር ሆይ ስለረዳህን፣ በፊትህ መሰብሰብ ስለሆነልን በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እግዚአብሔር አባት የእኛንም የአድማጭ ተመልካቾቻችንም ልብ የሚጠግን፣ ጠማማውን የሚያቀና፣ ስብራትን የሚጠግን፣ ልጅህን ጌታ ሆይ ባሪያህን የሚገልጥልህን ውይይት ማድረግ እንድንችል የእያንዳንዳችንን አይምሮ ጌታ ሆይ በጥበብ እንድትሞላ በማስተዋል እንድታስታጥቀን እንጸልያለን። እግዚአብሔር አባት በስምህ ጀምረናል። መንፈሳዊን ነገር በመንፈስህ አማካኝነት መግለጥ እንድንችል፣ መወያየት እንድንችል በጸጋ እንድትረዳን እግዚአብሔር አባት በኃይልህ እንድታግዘን እንጸልያለን። ስለ ሁሉ ክብር ላንተ ይሁን በጌታ በናዝሬቱ በኢየሱስ ስም።
እንግዲህ ባለፈው ሳምንት ጥናታችን እንደምታስታውሱት የማርቆስ መጽሐፍ ጥናታችንን የመጀመሪያውን ምዕራፍ ከቁጥር 1 እስከ ቁጥር 15 ያሉትን ክፍሎች መዳሰሳችን ይታወሳል። በዛሬው ጥናታችን ደግሞ ከቁጥር 16 እስከ 45 ያሉትን ክፍሎች የምንዳስስ ይሆናልና በዚህ ክፍሎች ውስጥ እንግዲህ ክርስቶስ ደቀ መዛሙርቱን የጠራበትን ክፍል እናገኛለን። አጋንንትን የፈወሰበትን ክፍል እናገኛለን። እንዲሁም ደግሞ ለምጻሙን ሰው የፈወሰበትን ክፍል እናያለን እና በእነዚህ ታሪኮችና የጥሪ ሂደቶች ውስጥ ያሉትን ዋና ዋና ሀሳቦች እየዳሰስን ውይይታችን የምንቀጥል ይሆናል። ወደ መጀመሪያው ሀሳብ እንሂድና እንግዲህ ዋና ትኩረታችንን በማርቆስ መጽሐፍ ምዕራፍ 1 ከቁጥር 16 እስከ 20 ላይ እናደርጋለን እና በዚህ ክፍል ላይ እንግዲህ የምናገኘው ክርስቶስ አሳ አጥማጅ የሆኑ ወንድማማቾችን የጠራበትን ክፍል ነው የምናገኘው። ስምዖን ጴጥሮስን እንዲሁም ወንድሙን እንድሪያስን እንዲሁም ደግሞ ያዕቆብንና ዮሐንስን የጠራበትን ክፍል እናገኛለን እና ከነዚህ ሀሳቦች ጋር አያይዘን እንግዲህ ጥያቄዎችን እናንሳና የመጀመሪያው ጥያቄ እንግዲህ እነዚህ አሳ አጥማጆች ክርስቶስ ሲጠራቸው የሰጡት ምላሽ ምን ነበረ? እንግዲህ መጽሐፍ ቅዱስ ላይ ይሄ ተጠቅሶልን እናገኛለን እና ምላሻቸው ምን ነበር የሚለውን ነጥብ እናንሳ። በሁለተኛ ደረጃ ደግሞ ከሰጡት ምላሽ ተነስተን እነዚህ አራት ሰዎች ስለ ክርስቶስ አገልግሎት፣ ስለ ክርስቶስ ማንነት ከዚህ በፊት ያውቁ ነበር ወይ የሚለውን ነጥብ እናነሳለን። ያውቁ ነበር ወይስ አያውቁም የሚለውን እንደ መነሻ እናነሳለን። በመጨረሻ ደግሞ እኛስ በዚህ ዘመን ለሚቀርብልን ለወንጌል ጥሪ ምላሻችን ምን መሆን አለበት የሚሉትን እነዚህን ሶስት ተያያዥ ነጥቦች ከዚህ ከጥሪው ጋር አያይዘን እናነሳለን። ለእህቴ የምስራች ጊዜውን እንሰጣለን።
እሺ፣ የዛሬው ጥናታችን ይበልጥ የሚያተኩረው በጌታ በኢየሱስ ክርስቶስ አገልግሎት ላይ ነው እና አሁን በተነሳው ጥያቄ ላይ የምናነበው የማርቆስ ወንጌል ምዕራፍ 1 ቁጥር 16 እስከ 20 ያለውን ክፍል በመጀመሪያ ብናነበው ደስ ይለኛል።
ምን ይላል? በገሊላ ባህርም አጠገብ ሲያልፍ ስምዖን ወንድሙም እንድሪያስን መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተው ተከትለውት ሄዱ ይላል። እንግዲህ ምላሻቸው ምን ነበር የሚለው፣ በመጀመሪያ እነዚህ ሰዎች አሳ አጥማጆች ነበሩ እና ስራቸው አሳ ማጥመድ ነው። ኑሯቸው፣ ህይወታቸው የተሳሰረው አሳ ከማጥመድ ጋር፣ መተዳደሪያቸውን የሚያገኙት አሳ በማጥመድና በመሸጥ በዚህ የሚተዳደሩ እንደሆነ ከዚህ ክፍል ይነግረናል። እና ጌታ ኢየሱስ ሲጠራቸው ግን ወዲያው ትተው ነው የተከተሉት። እንዲያውም ዮሐንስና ያዕቆብ ከአባታቸው ጋር ነበሩ። ሌሎችም ሙያተኞች፣ ሙያተኛ ማለት ሰራተኞች ነበሩ አብረውና ጌታ ሲጠራቸው ግን፣ ኢየሱስ ሲጠራቸው እነሱንም ትተው እንደተከተሉት እንመለከታለን። ሁለተኛው ጥያቄ ስለ ጌታ ኢየሱስ ክርስቶስ ከዚህ በፊት መረጃ ነበራቸው ወይ የሚለውን ጥያቄ ለመመለስ ወደ ዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እስከ 43 ያለውን ክፍል ብናነብ በጣም ደስ ይለኛል። ምን ይላል? በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበር። ኢየሱስም ሲሄድ ተመልክቶ፣ እንግዲህ ዮሐንስ ብሎ የሚለው መጥምቁ ዮሐንስን ነው እና ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነዚህ የዮሐንስ ምኖች ነበሩ? ደቀ መዛሙርት ነበሩ። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ስለዚህ ከዚህ ክፍል የሚያሳየን ምንድን ነው? ቀድሞ የማን ደቀ መዝሙር ነበሩ እነዚህ ሰዎች? ወይም እነዚህ አሁን ኋላ ላይ ጌታ ኢየሱስ ክርስቶስን የተከተሉት የዮሐንስ፣ የመጥምቁ ዮሐንስ ደቀ መዛሙርት እንደነበሩ እንመለከታለን። እንዲሁም ያመላከታቸው ማን ነው? እነሆ የእግዚአብሔር በግ ብሎ ያሳያቸው መጥምቁ ዮሐንስ እንደሆነ እናያለንና እንግዲህ ባለፈው ጥናታችን ላይ ጌታ ኢየሱስ ክርስቶስ በመጥምቁ ዮሐንስ መጠመቁንም ጭምር አይተናል እና በዛ ጊዜ የሆነውን ትዕይንት እነዚህ ደቀ መዛሙርት ከሆኑ ደግሞ የዮሐንስ ደቀ መዛሙርት ከሆኑ አብረውት ነው ያሉት። ይህ ሁሉ በሚሆንበት ጊዜ እየተመለከቱ ነበር። ከዚህም የተነሳ ሁሉንም ነገር ትተው እንደተከተሉት እንመለከታለን እና በመጨረሻ የምናየው ዛሬ እኛስ ምንድን ነው ምላሻችን ሊሆን የሚገባው፣ ለወንጌል ጥሪ ምላሻችን ሊሆን የሚገባው ምንድን ነው የሚለውን ስናይ ልክ እንደነዚህ ነው ምላሻችን ሊሆን የሚገባው። ምክንያቱም ጌታ ኢየሱስ ክርስቶስን ሲከተሉ ኑሯቸውን ሁሉ ነው ትተው የተከተሉት አይደል? በቃ መተዳደሪያቸውን ነው ትተው የተከተሉት። ምክንያቱም ከመተዳደሪያ በላይ ነው ጌታ ኢየሱስ ክርስቶስ። የሚያኖር ማን ነው? ጌታ ነው የሚያኖረው አይደል? ስለዚህ እሱን መከተል ሙሉ በሙሉ ሁሉን ነገር ትቶ ጌታን መከተል የሚያዋጣ መሆኑን ከነዚህ ከሐዋርያት ወይም ደግሞ ከነዚህ ከተከታዮቹ የምንማረው ስለሆነ፣ ስለዚህ እኛም ምላሻችን ሊሆን የሚገባው ልክ እንደ ደቀ መዛሙርቱ ሁሉን ትተን እርሱን ልንከተለው እንደሚገባ ነው የምናየው። እነሱንም ሲጠራቸው ጌታ ኢየሱስ ምንድን ነው ያላቸው? ከአሳ አጥማጅነት ወደ ምን? ወደ ሰው አጥማጅነት እንደሚያሻግራቸው ነው የነገራቸውና ስለዚህ ያንን አገልግሎት፣ ይሄ ሰው ማጥመድ የሚባለው የወንጌል አገልግሎት ነው። ሰዎችን ለዘላለማዊ መንግስት ምን ማድረግ፣ ማዘጋጀት ነው። ስለዚህ ከዛ ሙት ከሆነው ከአሳ ማጥመድ ህያው የሆነውን ሰውን ወደ ማጥመድ ነው ጌታ ያሻገራቸውና ዛሬም ክርስቶስን እንድንከተል ወይም ደግሞ እርሱን ለማገልገል ስንጠራ ጠፊውን ነገር ትተን ዘላለማዊ የሆነውን ወንጌልን ለመስራት ስለሆነ እየተጠራን ያለ ነው። ምላሻችን እንደነሱ ፈጣን ምላሽ፣ ወደኋላ የማይመለስ፣ እሱን ጌታ ኢየሱስ ክርስቶስ የሚበልጥ መሆኑን አስተውለን ምላሻችን እንደነሱ ሊሆን ይገባል የሚል ሀሳብ አለኝ።
እግዚአብሔር ባርክሽ። እንግዲህ ብዙ ጊዜ ክርስቶስን ባወቅነው ልክ መተው ያለብን ነገሮች አንተውም። እነዚህ አሳ አጥማጆች መጥምቁ ዮሐንስ ክርስቶስን ገለጠላቸው። ባወቁት እውነት ግን ለመኖር ጥሪው ሲቀርብላቸው ሲያምታቱና ወደኋላ ሲሉ አንመለከትም። እና ብዙ ጊዜ በቃ ይሄ ወንጌል ሲገባን የምናደርገው ነገር ነው ብዬ አስባለሁ። እና የክርስቶስ ፍቅር ሲገባን፣ ወንጌል ሲገባን መተው ያለብን ነገሮች ሁሉ ትተን ለሚመጣልን ለእያንዳንዱ የአገልግሎት ጥሪ ምላሽ እንሰጣለን። በዛ ውስጥ ደግሞ እግዚአብሔር በረከትን ለእኛ ይሰጣልና ሁሌም ለሚመጣልን የአገልግሎት ጥሪ ችላ እንዳንል፣ ሁሌም እግዚአብሔርን ለማገልገል ዝግጁዎች እንድንሆን ከዚህ ክፍል ላይ ትልቅ ትምህርት ማግኘት እንችላለን ብዬ አስባለሁ። ወደሚቀጥለው ሀሳብ በምንሄድበት ጊዜ ቁጥር 21 እና 22 ላይ ያለውን ክፍል ነው የምናየው። እንግዲህ ክርስቶስ እነዚህን አሳ አጥማጆች ከጠራቸው በኋላ በሰንበት ቀን በምኩራብ የነበረውን ቆይታ ነው የምናገኘው እና በሰንበት ቀን ክርስቶስ ወደ ቅፍርናሆም እንደሄደ እናያለን። በቅፍርናሆም በነበረበት ወይም ደግሞ በዛ በነበረው ቆይታ ደግሞ በጣም ብዙዎችን ያስገረመ ሁነት ተከስቷል። ቁጥር 22 ላይ በምናይበት ጊዜ እንደ ጸሐፍት ሳይሆን እንደ ባለስልጣን ያስተምራቸው ይናገራቸው ስለነበረ ሕዝቡ በጣም ሲገረሙ እናያለን፣ ሲደነቁ እናያለን እና ይህ ማን ነው እስከሚሉ ድረስ በቃ በጣም ሲደነቁ እናያለን። እና እንግዲህ ለወንድሜ ሊቆዩ የምሰነዝረው ጥያቄ ታዲያ ሰዎቹ እንዲገረሙ ያደረገ የክርስቶስ አስተምሮና የጸሐፍት አስተምሮ ልዩነቱ ምን ነበር? በጸሐፍትና በክርስቶስ አስተምሮ መካከል የነበረው ልዩነት ምን ቢሆን ነው እነዚህ ሰዎች ልባቸው እስኪቀልጥ ድረስ የተደነቁትና የተገረሙት?
የእግዚአብሔር ስም የተመሰገነ ይሁን። እውነት ነው አይደለም? ያኔ ዛሬም ቢሆን እንደዛው ነው። ዛሬም ቢሆን እንደዛው ነው። የኢየሱስ ተከታዮችም በምድራችን ላይ እንደዚህ ተጽዕኖ ፈጣሪ መልእክት አላቸው እና በመጀመሪያ የጻፍት አስተምሮ ምን ነበር የሚለው ማቴዎስ ምዕራፍ 15 ላይ እንዲህ ይላል። በዚያም ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርትህ ስለምን የሽማግሌዎችን ወግ ይተላለፋሉ? እንግዲህ ትምህርታቸው የነሱ ወግ ነው፣ ስርዓት ላይ ነበር ትኩረታቸው። ትምህርታቸው ስርዓትና ወግ ላይ ስለነበር በሰው ላይ ትልቅ ጫና ነበር የጫኑበት። ቀንበር የመጫን ያክል ነበር። በቃ ከዛ እንደው ምን አሉት? ሲበሉ እጃቸው አይታጠቡ፣ እጃቸው አይታጠቡ ብለው ከሰሳቸው። እንደውም ኢየሱስ ምንድን አለ? እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ፣ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ ይላቸዋል። በቃ ትኩረታቸው ይሄን ነው። ከእግዚአብሔር ትእዛዝ የበለጠ፣ ከእግዚአብሔር ሕግ የበለጠ ስለ ወግ ስለ ስርዓት ነበር። ዛሬም በብዙ ቦታ ስንመለከት ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ የበለጠ ስለ ስርዓት ስለ ሕግ ነው የበለጠ። የፈሪሳውያን ትምህርት ይሄ ነበር። ከዛ ኢየሱስ ይህንን ሳይሆን እነዚህ ደግሞ የዛኔ እነዚህ ህዝቡ እስኪገረሙ ድረስ ሌሎችም እንደ ባለስልጣን ይናገር የነበረው እውነቱን ነበር የሚናገረው። በጣም የሚገርም ታሪክ ነው ያለው ዮሐንስ ወንጌል ላይ። ዮሐንስ ወንጌል ላይ አንድ ጥቅስ እናንብብ። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላቸዋል። ስለዚህ ወደ ዘላለም ሕይወት የሚያሻግር እውነት ነበር የሚናገራቸው። ከሌሎቹ የሚያይል ሌላውን የሚገለብጥ ትምህርት ነበር የሚያስተምራቸው። ከዛ ቁጥር 30 ላይ እኔ ራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴ ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልናገርም ይላል። ፈቃዴን አልሻም ይላል። የላከኝን ፈቃድ የአብ ፈቃድ ነበር ይፈጽም የነበረው። ስለዚህ የአብን ፈቃድ ይፈጽም ስለነበር ከፈሪሳውያን የበለጠ ትምህርቱ በኃይል ያየ ነበር። ምክንያቱም መልእክት ነዋ የተሰጠው ነው፣ ቀጥታ ይወርድ ነበር። ይሄ ደግሞ ለነቢያት ለአበው የተነገረ ነው። እነዚህ ሰዎች ደግሞ ያስተውላሉ፣ ያውቃሉ፣ በታሪክም ያውቃሉ። ዮሐንስም አበክሮ ጠንካራ መልእክት እናንተ የእፉኝት ልጆች እስከሚል ድረስ እንደዚህ አይነት ጠንካራ መልእክት ነበር። ስለሱ ተናግሯቸዋል። ሲመጣ ደግሞ እውነትም የሚያይል ልብን የሚስብ መልእክት ነበር ሲያስተላልፍ የነበረው። ከዚህ የተነሳ ከፈሪሳውያንና ከጻፍት የበለጠ ትምህርቱ ያየለ ነበር። ከዛ በማቴዎስ ላይ ተመልሰን ስናይ መጨረሻ ሲወቅሳቸው እንደውም ቁጥር 9 እንደሚል እናንተ ግብዞች ኢሳይያስ ስለ እናንተ ይህን ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰው ስርዓትና የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ይሄ በትንቢት ተነግሮ ነበር። ያንን የኢሳይያስን quote አድርጎ ሲያመጣላቸው በቃ እንደ ባለስልጣን በድፍረት ትክክል ነበር፣ አረጋግጧል። ብዙዎች ይህንን ስቧቸዋል። ለምን? ትክክለኛ መልእክት ነበር። ስለዚህ ዛሬም ተመሳሳይ ነው። ዛሬም ተመሳሳይ ነው። የእግዚአብሔርን ቃል፣ የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ በትክክል በድፍረት በኢሳይያስ የተነገረ፣ በትንቢት በነቢያት የተነገረ፣ ቀድሞ የተነገረው ቃል በድፍረት ለሕዝብ ማቅረብ እጅግ አስፈላጊ ነው። ዛሬ ስንመለከት እንደ ፈሪሳውያን ትምህርትም ዛሬ በምድራችን በዝቷል። በቃ አብዛኛው የብልጽግና ትበለጽጋለህ፣ ታድጋለህ፣ ድህነት አይኖርም። ይሄ እንደው ለዘላለማችን በምድር ላይ ተስፋፍተን እንደምንኖር እኮ ነው መልእክት እየተላለፈ ያለው። በቃ በምድር ላይ በቃ ሰማይ የምንመናፈቅ ነው። እዚሁ ነው ትድድል፣ መኪናው፣ ቤቱ፣ ቪላው፣ ምኑ እዚህ አመቻችቶ ያቀርባል። ይሄ ፈሪሳውያን ሲያደርጉት የነበረው ነው። ከዚህ የተነሳ ሰዎች እውነት ላይ ሳይሆን፣ ሰማይን መናፈቅ ሳይሆን፣ የተሰጣቸው ትልቁን ተስፋ ላይ ሳይሆን በምድር መስፋፋትን፣ መንደላቀቅን፣ መብላት መጠጣት ላይ ነው ትኩረት እየተደረገ ያለው። አይደለም መልእክቱ እንደዛ አይደለም። የወንጌል መልእክት የእግዚአብሔር እውነት እንደዛ አይደለም። ስለዚህ ለሕዝባችን ትክክለኛ እውነት፣ ለምድራችን ይህንን እውነት ኢየሱስ የአብን ፈቃድ፣ የአብ ፈቃድ ይህንን ምድራዊውን ምድር የሚያረጅ የሚተው ምድራዊ ድንኳን ነው። በቃ ለእኛ መኖሪያ ምድራዊ ድንኳን ነው። ሀገራችን ግን በሰማይ ነው ይላል። እንደ ሰማያዊ ጊዜያዊ ሀገራችን ባልሆነ ሀገር ስንኖር የተወሰነ ጊዜ ሰርተን ነው አይደለም የምንለው። አንዳንድ ጊዜ trip ወጥተን ድንኳን ተክለን የተወሰነ ጊዜ ቆይተን አይደለም የምንለው። ልክ እንደዛ ማለት ነው። ስለዚህ የእግዚአብሔር እውነት በዚህ አይነት በድፍረት ሲናገር እጅግ የሚያስደምም የሕዝቡም ልብ የሚስብ ነበር ይላል።
እናመሰግናለን። እግዚአብሔር ባርክ። እውነት ነው እንግዲህ ከጸሐፍትና ከፈሪሳውያን በበለጠ እነሱ እንግዲህ ወግ፣ ልማድ እና ስርዓት ላይ ትኩረት አድርገው ነበረ ይናገሩና ያስተምሩ የነበረው። ክርስቶስ ግን ራሱን ነበር የገለጠላቸው። የእግዚአብሔርን ኃይል ነበር የገለጠላቸው። የእግዚአብሔርን ማንነት ነበር የገለጠላቸው እና በዚህ ልባቸው ምን አደረገ? ቀለጠ። ህዝቡን ደግሞ በጣም ሲገረሙ እናያለን። እና እንግዲህ ከዚሁ ጋር አያይዘን እንግዲህ በዚህ በምኩራብ እያስተማረ በነበረበት ጊዜ እንግዲህ የተከሰተ ሁነት አለ። የህዝቡ መገረም፣ መደነቅ በክርስቶስ አስተምሮ በቃ በጣም ከመደነቅ ባለፈ የሆነ ሁነት ነበርና በዛ ስፍራ ምን ነበረ? እርኩስ መንፈስ የያዘው ሰው ነበረ ይላልና ቁጥር 23 እስከ 28 ያለውን በምናይበት ጊዜ በምኩራብ እያስተማረ እያለ እርኩስ መንፈስ የነበረበትን ሰው የፈወሰበትን ክፍል ነው የምናገኘው እና እዚህ ጋር ደግሞ ልናነሳቸው የሚገቡ ጥያቄዎች አሉ። እንግዲህ አሁን እነዚህ ሁሉ የምናነሳቸው ነገሮች በአንድ ቀን የተከናወኑ ሁነቶች ናቸው። ክርስቶስ በሰንበት ቀን እያስተማረ እያለ እየሆኑ ያሉ ሁነቶችን ነው እንግዲህ እየዳሰስን ያለ ነው እና እዚህ ክፍል ላይ በምናይበት ጊዜ ቁጥር 24 ላይ እርኩስ መንፈሱ ስለ ክርስቶስ የሰጠው ምስክርነት ነበር እና ይህ ምስክርነት ምን የሚነግረን ነገር አለ የሚለውን ነጥብ እናነሳለን። በመጀመሪያ ደረጃ ወረድ ብለን ደግሞ ቁጥር 25 ላይ በምናይበት ጊዜ እርኩስ መንፈሱ ስለ ክርስቶስ መመስከሩን ትቶ ዝም እንዲል ክርስቶስ አዞት ነበር እና እንደ ጥያቄ የምናነሳው ክርስቶስ እርኩስ መንፈሱ ስለ እርሱ መመስከር ትቶ ዝም እንዲል ያዘዘበት መሲሐዊ ሚስጥር ምን ነበር የሚለውን ነጥብ እናንሳና በመጨረሻ ደግሞ ቁጥር 27 ላይ ወረድ ብለን ስናይ ድጋሚ ደግሞ ህዝቡ የሰጠው ምላሽ ነበረ። እዚህ ጋር መግቢያችን ላይ በአስተምሮት ተደነቁ ይላል። ልክ እርኩስ መንፈሱም ደግሞ ከሰውየው ሲወጣ ህዝቡ ደግሞ የሰጠው ምላሽ ነበርና እነዚህ ሶስት ነጥቦች ከዚህ ታሪክ አውድ አንጻር አያይዘን እናንሳቸው። ወንድሜ ዘላለም ለአንተ ጊዜውን ልስጥ።
እሺ፣ አመሰግናለሁ። ያው እንግዲህ ጌታ ኢየሱስ ክርስቶስ በምኩራብ ያስተምር ነበረ። ሊቆዩ በጣም ጥሩ አድርጎ እንደገለጠው የእግዚአብሔርን ሀሳብ ያካፍላቸው ነበር። የመጣበትን ዓላማ ይገልጽላቸው ነበር። እንግዲህ ፈሪሳውያኖቹ ፊደል ተናግረው ሊሆን ይችላል። ይሄ ግን የእግዚአብሔርን ቃል በመንፈስ ሆኖ እያስተማረ ነበረ እና በዛ በጸሎት ስፍራ ወይም ደግሞ በዛ ስፍራ አጋንንት የያዘው ሰው ነበረ እና አንዳንድ ሰዎች ምናልባት እንዴት የእግዚአብሔር መንፈስ ያለበት ስፍራ ላይ አጋንንት ያለው ሰው እንዴት ይቀመጣል? አጋንንት እንዴት አብሮን ሊቀመጥ ይችላል? የሚል ጥያቄ ሊያነሱ ይችላሉ እና ለዚህ ጥያቄ መልስ የሚሆነው መገኘቱ ሳይሆን ልዩነቱ ያለው መውጣቱ ላይ ነው። ሽባ በሽተኛ ተገኝቶ እንደሚፈወስ ሁሉ አጋንንት የያዘው ሰው ተገኝቶ ነፃ ይወጣል። ስለዚህ ልዩነቱ ያለው እዛ ላይ ነው። ቤተክርስቲያን መጨነቅ ያለባት ምንድን ነው ሲባል የእግዚአብሔርን ኃይል ታጥቃለች ወይ? በቃ አገልጋዮች፣ ሰባኪዎች በስልጣን ያስተምራሉ ወይ? በመንፈስ ኃይል ተሞልተው ያስተምራሉ ወይስ ፊደልን ለቀው ነው የሚወጡት ነው? በዘመናችንም እኮ እያስተማሩ እኮ አጋንንት የወጣባቸው ሰዎች እናውቃለን። እኔ ቁጭ ብዬ አንድ ወዳጅ ቤተክርስቲያን በሰንበት ልክ literally በሰንበት እየሰበከ አጋንንት ጮሆ ሲወጣ አይተናል። ስለዚህ ልዩነቱ መገኘቱ ሳይሆን መውጣቱ ላይ ነው። ስለዚህ ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ተገኝቷል፣ አጋንንቱ ወጥቷል። ስለዚህ ይሄ አጋንንት የነበረበት ሰው ብድግ ብሎ፣ እርሱም መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን አለ። ማለት ጥያቄ ነው። ስንመለከተው በአጭሩ ምንድን ነው? ወደ ምን ከአንተ ጋር ምን አለን? ለምን መጣ ነው። ምን አለ? በቃ ሰማይን ለቀንልህ መጣን ነው። እንደ ተከትለህ እዚህ ምን ትሰራለህ ነው። በቃ ያንን ተውንልህ፣ በቃ ተዋጋ አሸነፍከን፣ ይሄ የኛ territory ነው ነው በቃ የኛ ግዛት ነው። በእኛ ግዛታችን ላይ ምን ልትሰራ መጣ? ይሄ የኔ ቢዝነስ ነው፣ የቢዝነሴን ተወኝ ነው። ጌታ ኢየሱስ ክርስቶስ ግን ያው እንግዲህ ባይለውም ያልጨረስኩት ምን አለኝ ጉዳይ አለኝ። ከሱ ጋር የሚያወራርደው ሂሳብ ነበረው፣ ከአጋንንቶች ጋር የሚያወራርደው ነበረው፣ ያውቃሉ። ስለዚህ ጌታ ኢየሱስ ክርስቶስ መጣ፣ ልታጠፋን መጣህን? ምን እንደሆነ እናውቃለን አለ። በግልጽ ነው የተናገረው። የመጣውም ሊያጠፋ ነው ማለት ሊያጠፋ in a sense በቃ ስልጣኑን ሊወስድ ነው። በቃ ቁልፉን ሊረከብ ነው ጌታ ኢየሱስ ክርስቶስ የመጣው አይደለ? አይደለ? በመስቀል ላይ አይደለ ቁልፉን የሲኦልን መክፈቻ ቁልፍ ምን አለኝ አለ፣ ተሰጠኝ አለ። መጀመሪያ በዘላለም ሞት ጥላ ስር የነበሩን ሕዝብ ጠቅላላ ነፃ ሊያወጣ ነው የመጣው። ስለዚህ አሁን ምን ልታረግ መጣ? በአጭሩ ነፃ ላወጣ ነው የመጣሁት ነው። በሱ ግዛት ስር የነበሩትን ሁሉ ነፃ ሊያወጣ ጌታ ኢየሱስ ክርስቶስ መጥቷል። ስለዚህ ምን እንደሆነ እናውቃለን አለ። Of course ያውቀዋል። አይደለም እዚህ ምናልባት ሰማይም ሊተዋወቁ ይችላሉ። ያውቀዋል። የማያውቁት ገና አብረው የነበሩ ሰዎች ናቸው፣ በትምህርቱ የተደመሙ ናቸው እንጂ ይሄ አጋንንት ግን ያውቀው ነው። ምክንያቱም ከሰማይ ወርዷል፣ ማን እንደሆነ ያውቀዋል። ስለዚህ አውቅሃለሁ አለ። ጌታ ኢየሱስ ክርስቶስ አይደነቅም። ነገር ግን ቀድሞ ግን ይህንን ነገር ለመናገር የፈለገው ያው እንግዲህ ሰይጣን ክፉ አይደለ፣ ያውቃል ምን ማድረግ እንዳለበት። ማንነቱን ለመግለጥ ፈልጎ ነው። ጌታ ኢየሱስ ክርስቶስን ማንነቱን ለመግለጥ ነው። ማርቆስ በጣም እኔ በጣም ነው የወደድኩት። በቃ አጻጻፉን፣ ይዘቱን፣ flow ውን ነው የወደድኩት። እግዚአብሔር አምላክ ማንነትን ሙሴን ግለጥልኝ ሲለው አለት ንቃቃት ውስጥ ከፍቶ መልካምነቴን በፊት ምን እላለሁ አለ አሳልፍ። በቃ ሲያልፍ ነው የምታዩት። ኤልያስም ጌታ ሆይ እኔ እንደዚህ ሆንኩ ምናምን ሲል እግዚአብሔር መጣና ተራራ ላይ ውጣ፣ እኔ በዛ ምን እላለሁ አለ። በቃ ለአንባቢው ማለት ነው ማርቆስ ጌታ ኢየሱስ ክርስቶስን ቀስ አድርጎ ነው እያሳለፈ ያለው። እንደ movie progressive ነው። ዘሎ ብድግ ብሎ መግለጥ አልፈለገም። ስለዚህ ጥያቄያችን መሲሐዊው ሚስጥር ምንድን ነው ነው። በቃ ቀድሜ አውቄሃለሁ ብሎ እሱ ሊያስነቃበት ነው። ገብቷል አይደለ? ጌታ ኢየሱስ ክርስቶስ አዎ ነኝ ቢል፣ by the way መሲህ ነኝ አዎ ነኝ ቢል ምን አለፋችሁ ህዝቡ ጠቅላላ የያዘውን የደበቀውን እንትን ሁሉ ምናምን ነገር አዎ በቃ አይ ህዝቡ ላይ ገለው እኮ ይችላል ማለት በቃ desperate ነበሩ። በሮም ግዛት ውስጥ ናቸው። ባለፈውም ሰንበት ጥናታችን አይተናል። እነሱ መሲሁን የሚፈልጉት ለኃጢአታቸው አልነበረም፣ ከሮም ነፃ ለመውጣት ነው። ስለዚህ ሲናገር ሰምተው ኃይሉን አይተውታል። አጋንንት ሁሉ ሲያወጣ ያየ ህዝብ መሲህ ነህ ሲባል የማይቀበልበት ምንም ምክንያት አይኖርም። መሲህ ነኝ ባላቸው በሚቀጥለው ደቂቃ እኔ እንግዲህ ይሄንን ነው የምለው፣ በሚቀጥለው ደቂቃ የያዙትን ሁሉ ይዘው ቤተ መንግስት ድረስ ሊሮጡ ይችላሉ፣ ሄሮድስን ሊያፈርሱ መጥቶልናል ብለው በድፍረት። የዛ ሰዓት ምን ሊሆን እንደሚችል እንግዲህ ይገድሏቸዋል። በቃ በጣም ጌታ ኢየሱስ ክርስቶስ ለዛ አልመጣም። አዎ አስባችሁታል? ኦ ብለህ ሂደህ እንዳለ ተጨፍጭፎ ሲመጣ ህዝቡም ጌታ ኢየሱስ ክርስቶስም ለህዝቡ ይራራል። ገና እንጭጭ ነበሩ፣ ወተትን የሚጋቱ ነበሩ። አጥንት መቆርጠም የሚችል በመካከላቸው አልነበረም። ጌታ ኢየሱስ ክርስቶስ የሚፈልገው እሱ ማን እንደሆነ እሱን እንዲቀበሉት እንጂ እነሱ የመሰላቸውን confirm ሊያደርግላቸው አይደለም። ለነሱ መሲሁ ከሮም የሚያወጣ ነው። በዛ sense እንዲቀበሉት አልፈለገም። ስለዚህ ቀስ እያለ ማርቆስ አውቆ በድርጊቶች ይገልጥላቸዋል። ያየ ድርጊቶቹን ያየ ሲናገር የሰማ በእርግጥ የተከታተለ ጌታ ኢየሱስ ክርስቶስን ያውቀው ነበር። ስለዚህ ዝም በል ያለው መሲሐዊው ሚስጥር ተደብቆ የቆየው ለምንድን ነው ሲባል እንዲቀበሉት የፈለገበት መንገድ እነሱ እንደፈለጉ ሳይሆን ጌታ ኢየሱስ ክርስቶስ እንደፈለጉት ነው። ገና መንገዱ ጥርጊያው በዮሐንስ ተጀመረ እንጂ እሱ ራሱ fertile እየኮተኮተ ነበረ የህዝቡን ልብ። አደጋ ነበር የሚሆንበት። ወደ ፖለቲካ ነው የሚቀይሩት። መንግስት ደግሞ ማለት ሄሮድስ ደግሞ አይታገሰውም። አዎ መሲሁ መጣ ከተባለ እንዴ መጣ ሂደው የሚያወሩት ከሮም ነፃ የሚያወጣን መጣ ብለው ነው። ስለዚህ ይሄንን ደግሞ አይቀበሉትም ማለት ትክክል። ጌታ ኢየሱስ ክርስቶስ ገና ነበሩ ማለት ለጋ ነበሩ። አሁን እኮ ደበቀ እንጂ ጊዜው ሲደርስ እኮ በሄሮድስ ፊት እኮ ነው፣ በንጉስ ፊት አንተ የአይሁድ ንጉስ ነህ ሲለው በጣም በተረጋጋ መንፈስ እኮ ነው። አንተ አልክ ምን እያለ ነው? ትክክል። ጊዜው ሲደርስ ራሱን ይገልጣል። አሁን ግን ጊዜው አልነበረም። መሲሐዊ ምስጢር የተደበቀው አገልግሎቱ እንዳይደናቀፍ ሰዎቹ የሚቀበሉበት ልባቸው ገና ready ስላልነበረ ነው። ከዛ ወረድ ብሎ እንግዲህ ጊዜ ካለ ለመጨመር ይህንን ካዩ በኋላ አጋንንቱም ጮሆ ወጣ። ሁሉም ይህ ምንድን ነው? በስልጣን ርኩሳትን መናፍስትን ያዛል፣ እነርሱም ይታዘዙለታል። ይህ አዲስ ትምህርት ምንድን ነው ብለው እስኪጠያየቁ ድረስ አደነቁ። ዝናውም ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ይላልና ያው ምላሽ፣ እውነተኛ አገልግሎት ምላሽ አለው። እውነተኛ አገልግሎት ምላሽ አለው። አንድ አገልጋይ ራሱ የሚፈትሸው በዚህ ነው። ተገርመው ይሄ ሰው ማን ነው ብለው ጠየቁ። ማርቆስ ግን አይመልስም። ገና ነው። ቀስ እያለ ነው ጌታ ኢየሱስ ክርስቶስን እየገለጠ የሚሄደው እና እነሱም ተደንቀው ይህንን ጥያቄ ጌታ ኢየሱስ ክርስቶስም የፈለገው በልባቸው ጥያቄ እንዲፈጠር ነው። ምክንያቱም የመጀመሪያ የአንድ ሰው ፈውስ በሽታውን ማወቅ ነው። የመጀመሪያ ጥያቄ በልባቸው ውስጥ ነው። ከዛ በኋላ መልሱ ሌላ ጊዜ ይመልስላቸዋል። አጠር ያለ ጨመቅ ያለ ሀሳብ ከዚህ ክፍል እንማራለን።
እግዚአብሔር ይባርክ። እግዚአብሔር አምላክን እጅግ አድርገን እናመሰግናለን። በቃል ውስጥ እየገለጠልን ስላለው ብርሃን ትንሽ እረፍት እናድርግና ካፍታ ቆይታ በኋላ ደግሞ እንመለሳለን። ውድ የፕሮግራማችን ተከታታዮች ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰናል። በውይይታችን ላይ ማንኛውም አይነት ሀሳብ፣ ጥያቄ እንዲሁም አስተያየት ካላችሁ በስክሪኑ ላይ በምታዩቸው አድራሻዎች እንድታደርሱን በጌታ ፍቅር እንጠይቃችኋለን። እንግዲህ ከእረፍት በፊት በነበረን ቆይታ በዋናነት ሶስት ነጥቦችን አንስተናል። የመጀመሪያው ክርስቶስ ደቀ መዛሙርቱን የጠራበትን መንገድ አይተናል። ከዛ ቀጥሎ ደግሞ በሰንበት ቀን በምኩራብ የነበረውን አገልግሎት አይተናል እና በዛ ውስጥ ደግሞ ሁለት ዋና ክፍሎችን አይተናል። የመጀመሪያው ያየነው ክፍል ለሕዝቡ እንደ ጸሐፍት ሳይሆን እንደ ባለስልጣን ያስተምራቸው እንደነበረ የነበረበትን ክፍል አይተናል። ከዛ ደግሞ ወረድ ብለን ደግሞ ክርስቶስ እርኩስ መንፈስ የነበረበትን ሰው የፈወሰበትን ክፍል ስንቃኝ ቆይተናል። እንግዲህ ይህ የሰንበት አገልግሎት አለቀና ከመሸ በኋላ ክርስቶስ ደግሞ ለማረፍ ወደ ስምዖን ጴጥሮስ ቤት የሄደበትን ክፍል ነው ደግሞ ቀጥሎ የምናገኘው እና ይህንን ክፍል ደግሞ የምናገኘው በማርቆስ ምዕራፍ 1 ከቁጥር 29 እስከ 34 ያለውን ክፍል በምናይበት ጊዜ ይህን ክፍል እናገኛለን እና በስምዖን ጴጥሮስ ቤት በነበረበት ቆይታ ደግሞ የተከናወኑ ዋና ዋና ሁነቶች ነበሩ እና የተከሰቱ ሁነቶች ነበሩ። እነሱ ሁነቶች ምንድን ናቸው የሚለውን እንደ መነሻ እንደ መግቢያ ጥያቄ እናድርግ። ከዛ ቀጥሎ ደግሞ በክርስቶስ አገልግሎት ውስጥ ሌሎችን ስለመርዳት፣ ሌሎችን ስለማገዝ፣ ሌሎችን ስለመድረስ ምን የምንማረው ትምህርት አለ የሚለውን ነጥብ እናነሳለን። እነዚህ ሁለት ነጥቦች እህቴ ምስር ለአንቺ ጊዜውን እሰጣለሁ።
እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ወደዚህ ምድር መምጣቱ ለእኛ ትልቅ ሕይወት እንድናገኝ ያደረገበት ትልቅ ነገር ነው እና ከመጣ በኋላ ደግሞ ቀጥታ ወደ ሞት አይደለም የሄደው፣ ነገር ግን ወደ አገልግሎት ነው የገባው። ስለዚህ ያንን ክፍል ነው አሁን እያጠናን ያለ ነው። ማርቆስ ያንን ነው የዘገበልን። ስለዚህ ከረፍት በፊት በነበረው ጥናታችን የተመለከትነው በምኩራብ ውስጥ የሆነውን ወይም ደግሞ ጌታ ኢየሱስ ክርስቶስ በየሰንበቱ ወደ ምኩራብ ይሄድ የነበረበትን ሁኔታ፣ ከሄደ በኋላ ደግሞ ምን እንዳደረገ፣ ምን እንደተከናወነ አይተናል። እና ከዚህ ከምኩራብ በኋላ ደግሞ ወይም ደግሞ በዛ በምኩራብ ከነበረው ቆይታ በኋላ ወዴት እንደሄደ፣ ምን እንደሆነ፣ ምን እንደተከሰተ፣ እሱ በሄደበት ቦታ ሁሉ ታላላቅ ነገሮች ናቸው የሚሆኑት እና ያንን ክፍል ነው የምንመለከተው። ከማርቆስ ወንጌል ምዕራፍ 1 ቁጥር 29 እስከ 34 ያለውን ክፍል አብረን እናነባለን። እንደዚህ ይላል። ወዲያውም ከምኩራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድሪያስ ቤት ገባ። የስምዖንም አማት በንዳድ ታማ ተኝታ ነበር። ስለ እርሷም ወዲያው ነገሩት። ቀርቦም እጇን ይዞ አነሳት። ንዳዱም ወዲያው ለቀቃትና አገለገለቻቸው። ፀሐይም ገብቶ በመሸ ጊዜ የታመሙትና አጋንንት ያደሩባቸውን ሁሉ ወደ እርሱ አመጡ። ከተማይቱም ሁላ በደጅ ተሰብስባ ነበር። በልዩ ልዩ ደዌም የታመሙትን ብዙዎችን ፈወሰ፣ ብዙዎችንም አጋንንትን አወጣ። አጋንንትም ክርስቶስ መሆኑን አውቀው ነበርና ሊናገሩ አልፈቀደላቸውም ይላል። እና የሆነው ነገር ምንድን ነው? እንግዲህ ወደ ስምዖን ጴጥሮስ ቤት ነበር። ወደ እንድሪያስና ስምዖን ወንድማማች ናቸው እና ወደ እነርሱ ቤት እንደሄደ እንመለከታለን። ከዛ በዛ በሄደበት የስምዖን አማት የሚስቱ እናት ማለት ነው እና በንዳድ ታማ ተኝታ እንደነበረ ይነግሩታል። እና ሲነግሩት ከዛ በኋላ ሄደና እጇን ይዞ አስነሳት ይላል። ከዛ ተነስታ አገለገለቻቸው ይላል። ይሄ የጌታ የኢየሱስ ክርስቶስ ሲፈውስ ሙሉ ፈውስ ነው የሚፈውሰው፣ ማገገም አይደለም። አሁን በምድራችን ላይ ሕክምና አለ አይደል? ይሄ ሳይንስ የደረሰበት ሕክምና እና ሰው ምን እየሆነ ነው? እያገገመ እያገገመ ነው አይደል ሚድነው? አዎ፣ ማለት ያው ቢድንም በአንዴ አይደለም ሚድነው። ከቀን ወደ ቀን እንዴት ነው ለውጥ አለህ ነው የሚባለው። መድኃኒት ሲወስድ ለውጥ አለ፣ ከትላንት ዛሬ እንዴት ነው ለውጥ አለህ እየተባለ ነው አይደል? መጨረሻ ላይ ወደ ለውጥ እንኳን የሚመጣው ሚድንም ከሆነ ማለት ነው። ነገር ግን የክርስቶስ ኢየሱስን ፈውስ ስንመለከት እቺ ሴት ለምን ያህል ጊዜ ታማ እንደቆየች ባናውቅም ግን በንዳድ ነው የታመመችው። ይሄ ማለት ኃይለኛ ትኩሳት ነው አይደለም? እና እንዲያውም በሌላ ክፍል ላይ ስናይ ያው በሽታ ሁሉ በአጋንንት አማካኝነት የሚመጣ መሆኑ ግልጽ ነው፣ ምንም ጥያቄ የለውም። እና ንዳድ ነበረባት። ወባ ሰው የተያዘ አይታችሁ ከሆነ ከፍተኛ ትኩሳት አለው። ያ ትኩሳት ደግሞ ሰውነትን ምን ያደርጋል? ያደቃል። በጣም ነው የሚያደቀው፣ ጉልበት ያደቃል። ነገር ግን ይህች ሴት ጌታ እጇን ያዘ፣ ተነሳች፣ አገለገለቻቸው በዛው ሰዓት። በማግስቱ አይልም ወይም በሶስተኛው ቀን አገግማ አይልም፣ ግን በዛው ዕለት ተነስታ አገለገለቻቸው። ስለዚህ የጌታ የኢየሱስ ክርስቶስ ፈውስ እውነተኛ ፈውስ ነው፣ ፍጹም ፈውስ ነው፣ ኃይልን የሚሞላ ፈውስ እንደሆነ ከዚህ ማየት እንችላለን። ከዚያ በመቀጠል ደግሞ እንግዲህ እዛው ባለበት መሸ። ከዛ ብዙ ሰዎች ህመምተኞችን ይዘው ወደዛ ይጎርፉ ነበር። የከተማይቱ ሰዎች ሁሉ ይላል። እንዲያውም የሚገርመው ምን አይነት ደጅ ነው ያላቸው ሁሉ ብዬ አሰብኩኝ። ያን ሁሉ የሚይዘና ሰው ሁሉ ይጎርፍ ነበር፣ ወደዛ ቤት ይመጣ ነበር። ምክንያቱም ጠዋት በምኩራብ የሆነው ታሪክ የሰሙት ነው እና በዛ ምክንያት ነበር ወደዛ ቦታ ይመጡ የነበረውና ከዛ ጌታ ኢየሱስ ክርስቶስ እስከ ምሽቱ ይሄን ሁሉ የታመሙትን በአጋንንት የተያዙትን ሁሉ ምን ያደርግ ነበር? ይፈውስ ነበር። እና በምድር ላይ ያው ሰው ይደክማል አይደለም? ጌታ ኢየሱስም ሰው መለኮትም መለኮት እንኳን ቢሆንም ግን ሰው ነው። አይ ይሄ ሁሉ ሰው በሽተኛ ዛሬ ማስተናገድ አልችልም አላለም። ነገኑ አላለም። ነገር ግን ያን ሁሉ ምን ሲያደርግ ነበር? ሲፈውስ ነበር። ጌታ ወደ እርሱ የመጣውን ማንንም ወደ ውጭ አይሰድም። ማንንም እሱን ፈልጎ የመጣውን ሁሉ ለማገልገል፣ ለመርዳት፣ ለማገዝ ዝግጁ ነው። ምንም አይነት ችግር ደግሞ በጌታ በኢየሱስ ክርስቶስ ፊት ቀላል ነው። በንዳድ የታመሙ፣ በአጋንንት የተያዙ፣ በተለያዩ ሕመም በደዌ የተያዙ ሁሉ መጥተው እንደተፈወሱ በዚህ ክፍል ላይ እንመለከታለንና ስለዚህ ከክርስቶስ የምንማረው ነገር ቢኖር ምንድን ነው? እኛም የተጠራ ነው ሌሎችን ለመርዳት ነው። ስለዚህ እንደ ጌታ እንደ ኢየሱስ ክርስቶስ ኃይልን ተቀብለን ልናገለግል ነው የተጠራ ነው። ግን አንዳንዴ ጊዜ የለንም እንላለን። እግዚአብሔር ይቅር ይበለን። ጊዜ የለንም፣ ደክሞናል፣ በተለያየ በራሳችን ጉዳይ ነገር እንጠመድና ከዛ በኋላ ከኛ የሆነ የሚፈልጉ ሰዎች ሲመጡ ቦታ ሳንሰጣቸው እንቀራለን። ጌታ ግን ለራሱ ሳይሆን ጊዜ የሰጠው ለነዚህ ለህመምተኞች፣ ለበሽተኞች፣ በአጋንንት ለተያዙ ነበር ቅድሚያ ሰጥቶ ያገለግላቸው ይፈውሳቸው የነበረውና ስለዚህ ከጌታ ከኢየሱስ ክርስቶስ አገልግሎት ይህንንም ጭምር እንማራለን። ደከመኝ ሰለቸኝ፣ እንዴ ቀኑን ሙሉ እኮ እንደዚህ ሳደርግ ነው የዋልኩት የሚል ነገር ከጌታ አልተሰማም። ነገር ግን ይሄ የከተማይቱ ሰዎች ሁሉ መጡ ይላል። እንዲሁም ደግመን እንየው ቁጥር 32 ላይ ፀሐይ ገብቶ በመሸ ጊዜ የታመሙትና አጋንንት ያደረባቸውን ሁሉ፣ እንግዲህ ምን ያህል እንደሆኑ ቁጥራቸው አልተገለጸም፣ ሁሉ ወደ እርሱ አመጡ። ከተማይቱም ሁላ በደጅ ተሰብስበው ነበር ይላል። እንግዲህ ይሄ ሁሉ እንግዲህ የታመመ በሙሉ ዝናውን ሰምቶ ወደዛ መጣ። ጌታ ደግሞ ምን ያደርጋል? ይፈውሳቸው ነበር። ምክንያቱም ጌታ የመጣው ይህን ለማድረግ ስለሆነ። ጌታ ስሙ ይክበር። ስንታመም፣ ስንቸገር፣ በተለያየ አይነት ችግር ውስጥ በምንሆንበት ጊዜ ወደ ጌታ ስንመጣ ሊቀበለን፣ ሊያስተናግደን፣ ዛሬም ሊያገለግለን ዝግጁ የሆነ አባትና አምላክ ስላለን ስሙ ይባረክ።
አሜን።
ክብር ለእርሱ ይሁን።
አሜን። እንግዲህ በዚህ ክፍል ላይ አንድ ልቤን ያሞቀው ክፍል አለ። እሱም ደግሞ ምንድን ነው? በእርግጠኝነት ክርስቶስ ወደ ስምዖን ጴጥሮስ ቤት ሲሄድ ለማረፍ ነው። እንግዲህ በምኩራብ ሲያስተምር ነበር፣ ብዙዎችን ሲፈውስ ነበር፣ አጋንንትን ሲያስወጣ ነበር፣ በኃይል ሲያስተምራቸው ነበርና አሁን ልሂድና ልረፍ ያለበት ጊዜ ነበር። ነገር ግን ሕዝቡ ዝናውን ሰምተው ወደሱ ሲመጡ እናያለን እና ክርስቶስ ግን ቀኑን ሙሉ ሲያስተምር ውሎ ደክሞትም እንኳን ሌሎችን ለማገልገል ሌሎችን ለመርዳት ዝግጁ ነበር እና ይህ ትልቅ የሚያስተምረን ነጥብ አለና ብዙ ጊዜ በቃ ትንሽ ነገር ለሰዎች እናደርግና እንዲህ አይበቃህም ትላንት አድርጌ የለ እንደዚሁ ነው የለ ብለን እንላለን፣ ወይ ደከመን ሰለቸን እንላለን እና ነገር ግን ከክርስቶስ ሕይወት የምንማረው የክርስቶስን እርዳታ የእርሱን መገኘት የፈለገ አንድም ሰው ክርስቶስን ሳያገኝ አልተመለሰም ነበርና ይህ ትልቅ ትምህርት ያስተምረናል ብዬ አስባለሁ። እና እኛም ለሌሎች ለመድረስ ሌሎች የእኛን እርዳታ የእኛን መገኘት ሲፈልጉ እነሱን ለማገዝ ዝግጁዎች እንድንሆን ከዚህ ክፍል ላይ ትምህርትን መውሰድ እንችላለን ብዬ አስባለሁ። እንግዲህ የክርስቶስ አገልግሎት ኃይል ምንድን ነው የሚለውን ነጥብ ከመዳሰሳችን በፊት ሌላኛውን ነጥብ ደግሞ እንግዲህ አሁን ስለ ፈውስ ነው አይደለም እያነሳን ያለ ነው። እንግዲህ ሌላም ደግሞ ክርስቶስ የፈወሰበትን ክፍል እናገኛለን እና በማርቆስ ምዕራፍ 1 ከቁጥር 40 እስከ 45 ያለውን ክፍል በምናይበት ጊዜ በዚህ ስፍራ ላይ ክርስቶስ ለምጻም የነበረውን ሰው የፈወሰበትን ክፍል እናገኛለን እና በዚህ ክፍል ላይ ልናያቸው ልንዳስሳቸው የሚገቡ ዋና ዋና ጭብጦችስ ምንድን ናቸው የሚለውን እናንሳ። እንግዲህ ስለ መፈወሱ ማንሳት እንችላለን። ከፈወሰው በኋላ ደግሞ ለካህናት ራሱን እንዳያሳይ መስዋዕት እንዲያቀርብ ያዘዘበትን ክፍል እናገኛለን። ከዛም አልፎ ደግሞ ከካህናቱ ውጪ ስለመፈወሱ ለማንም እንዳይናገር የተናገረበትን ክፍል እናያለን እና ይህንን ክፍል ወንድሜ ዘላለም እንድታብራራልን ጊዜውን ሰጥሃለሁ።
አመሰግናለሁ። ያው እንግዲህ ይሄ ታሪክ አንድ ለምጻም ነበረ። ይሄ ለምጻም ወደ ኢየሱስ እግር ክርስቶስ መጣ። እንግዲህ ተንበርክኮም እግሩ ስር ልታነጻኝ ትወዳለህ አለው። ጌታ ኢየሱስ ክርስቶስ አዘነለት፣ ነጻ። ከነጻም በኋላ እንግዲህ order ይሰጠዋል እግዚአብሔር ጌታ ኢየሱስ ክርስቶስ ሂደህ ለካህናት ምን በል አሳይ። አንድ ይሄ ነው። ሁለተኛ ለማንም እንዳትናገር አስጠንቅቆ ይልከዋል። ትእዛዙን ግን ሳይቀበል የቀረን አንድ ተፈዋሽ ነው እዚህ ላይ የምናገኘው እና ያው ታሪኩ ከየት እንደመጣ ባላቅም፣ ለምጻም በዛ ስፍራ እንዴት እንደመጣም አላቅም። ሰምቶም ሊሆን ይችላል። እንግዲህ ብዙ አምልጦ ነው እየሮጠም ተደፍቶ ሊሆን ይችላል። ምክንያቱም ሰዎች ተመለስም ሊሉት ይችላሉ። ማንም ሊነካው የማይችል አንድ ሰው እሱን ነካ ማለት ይረክሳል።
መርከስን ብቻ አይደለም መንጻትን ስርዓትን ማከናወን ነበረበት እና ይሄ ሰው ግን ወደ ጌታ ኢየሱስ ክርስቶስ እግር ስር መጥቶ ተንበርክኮ በቃ ትችላለህ አለ። እና እንዲህ አይነት እምነት ደስ የሚል እምነት ነው በእውነት። እግዚአብሔር አምላክን እኛም እንዲህ እንድናምነው እግዚአብሔር በጸጋው ይርዳን። ትችላለህ አለው። ከወደድክ ታደርጋለህ ነው። ይህንን እኔ አምናለሁ አለው። ጌታ ኢየሱስ ክርስቶስ መቼም በሽተኞችን ሲያይ የሚራራ የሚያዝን አምላክ ነው። ያ የሕማም ሰው ደዌያችንንም የተቀበለ ነው። ሕመማችንንም ይገባዋል። መገለል ምን እንደሆነ የሚያስተውል ጌታ አየና ራራለትና ነካው ይላል፣ ዳሰሰው ይላል። እና እንግዲህ ጌታ ኢየሱስ ክርስቶስ እዚህ ጋር ሰው ከነካው ሰውየው ይረክሳል። ጌታ ኢየሱስ ክርስቶስ ግን አልረከሰም፣ ይልቅ ፈወሰው። ስለዚህ ከዚህ ምንድን ነው የምንማረው? የጌታ የኢየሱስ ክርስቶስን ኃይል ነው። ኃጢአትን ሊሽር እንጂ ኃጢአት በሱ ላይ ስልጣን የለውም። የኃጢአትንም ውጤት በቃ ሊደመስስ እንደመጣ እንረዳለን። ሌላው ሰው ቢነካው ይረክስ ነበረ። ጌታ ኢየሱስ ክርስቶስ ግን ለምጽ ከሰውየው ወደ ጌታ ኢየሱስ ክርስቶስ ሳይሆን ፈውስ ከጌታ ኢየሱስ ክርስቶስ ወደ ሰውየው ነው የተተላለፈው። ስለዚህ ይሄንን ነጻ፣ ነገር ግን ከነጻ በኋላ ይሄ ሰው ስርዓት ማድረግ ነበረበት። በቃ ጌታ ኢየሱስ ክርስቶስ እኔ ሕግንና ነቢያትን ልሽር አልመጣውም ልፈጽም ነው ብሏል። እዚህ ጋርም እየፈጸመ ነው። በቃ ዘሌዋውያን ምዕራፍ 14 ላይ አንድ ሰው ከለምጹ ከነጻ በኋላ ሂዶ ለካህን ምን ማለት አለበት? ማሳየት፣ ካህኑ ማጽደቅ አለበት። 8 ቀን ሂዶ የመንጻት ስርዓት ያደርጋል፣ መስዋዕት አድርጎ። ከዛ በኋላ ነው ካህኑ ነጻ ብሎ የሚያነጻው። ልትነጻ ትችላለህ፣ ከዛ በኋላ ያለውን ድርጊት ግን አትፈጽምም። እዛው እዛው በጸበል ነው፣ በቃ ሩቅ ነህ፣ ከከተማ ተገልለህ ነው የምትኖረው። ስለዚህ አንደኛ ጌታ ኢየሱስ ክርስቶስ ሂደህ ለካህናት አሳ ይሄንን አንደኛ ስርዓት ፈጽም ነው። ስትፈጽም ግን ለማንም እንዳትል እንዳትናገር ያለው መንጻቱን አይደለም። ገብቶሃል? መንጻቱንማ ሳይናገርም ያናገራል። መናገር አይጠበቅበትም እኮ፣ ዝም ብሎ በመንገድ ሲሄድ እንዴ ለምጻሙ የነበረው ይሄ ምናምን ነው የሚባለው። አትናገር ያለው ማን እንደፈወሰው ነው?
ጌታ እንደፈወሰው።
በእኔ ምክንያት ፈውስ እንደመጣልህ አትናገር። አንደኛ ችግር አለ ነው። አንደኛ በራሱ ላይ ችግር ያመጣበታል ነው። እሱ መሆኑን ካወቁ ይሄ ፈውስ ምናምን ነገር ብለው ልጁን በቃ ሲገለል ነው የሚኖረው ነው እድሜ ልኩን። አዎ ይሄማ ይጣራል ምናምን ብሎ ሊያውልቁት፣ አይ ሌላ ቦታ አልነጻም ብለው እርቃኑን ሁሉ በህዝብ ፊት ሊያቆሙት ይችላሉ። እስቲ ጀርባ ሊባል ሁሉ ይችላል።
ምክንያቱም ክርስቶስ
ክርስቶስ ያነጻው እንከን ነው የሚፈልጉበት። ለራሱም ጥቅም ብሎ፣ ለራሱም ለተፈወሰውም ጥቅም ብሎ ጌታ ኢየሱስ ክርስቶስ እኔ በጣም የገረመኝ ቃል በብርቱም ተናገረው ይላል። እወቅ፣ ተጠንቀቅ ምናምን በጣም ኃይለ ቃል ይዞ ማለት ነው። ነግሬሃለሁ የሚል ይመስላል። እንግዲህ እንደዚህ የተባለ ልጅ ነው፣ ሰው ነው፣ ሂዶ ስብከት አስመስሎ ሁሉ ከተማውን ሁሉ የቀረው ሰው በቃ ሰላም ምናምን ነገር ለነጻ ወካለ ያነጻኝ እንትና እያለ የሄደ ነው የሚመስለውና ሁለተኛ እንዳይናገር ያዘው አገልግሎቱ እንዳይደናቀፍበት ነው። እግዚአብሔር አምላክ ባይዘው የስርዓት አምላክ መሆኑ ፍጥረትን ሁሉ በአንድ ጊዜ እኮ ብድግ ብሎ መፍጠር ይችል ነበር። በአንደኛ ቀን፣ በሁለተኛ ቀን እንደዚህ በሂደት እውነትንም ሁሉ ልክ የፀሐይ ብርሃን ወገግታ እንደሚበራ ሁሉ አይደለ? እንደዛ ነው እውነትንም ሁሉ እየገለጠ የመጣው። አልፈለገም። አገልግሎቱን ያደናቅፍበታል። ሰው ነበረ። በመጀመሪያውም ክፍል አይተናል። ልክ እንደ ሰው ስለነበረ ምንድን ነው የሚለው? በከተማ ኢየሱስ ተገልጦ ወደ ከተማ መግባት ወደፊት በቃ ተሳነው ይላል። በመናገሩ ምክንያት በቃ ሰው ነዋ። በቃ ሰው ሁሉ እየመጣ የሚፈልገውን ነገር እንዳያደርግ ያደርገዋልና እኔ አጋንንት እኮ ታዘውለታል አይደለ? ባለፈው ምዕራፍ ላይ እኮ ጸጥ በል ሲል እኮ ጸጥ ብሏል። እኔ ሰው ምን አይነት ፍጥረት እንደሆነ አላውቅም። በዚህ ምድር ላይ እግዚአብሔርን ማይታዘዝ ፍጡር ማን ነው ይባል ሰው ሊሆን ይችላል። ሌላ አጋንንት እኮ ታዘዘለት። ሌላ ፍጥረት ሁሉ እኮ ስርዓቱን ነው የሚፈጽመው። አትና ተቆጥቶት በቃ ባትናገር ጥሩ ነው እኮ አንድ ነገር አልተባለም እኮ፣ ይኸው ነገር እወቅ ምናምን ነገር ብሎታል ሁሉና ነገር ግን ተናግሮ ግን ያው እግዚአብሔር የጌታ ኢየሱስ ክርስቶስን አገልግሎት ትንሽ ሲገታው እናያለን። እና በድርጊቶቻችን በቃላቶቻችን የእግዚአብሔርን አገልግሎት እንዳንገታ እግዚአብሔር በጸጋው ይርዳን። ባለመታዘዛችን ምክንያት እውነት ሰው እኮ እኛን አይቶ እኮ ወንጌልን ሊሸሽ ይችላል። እኔ አንድ አጋጥሞኛል። አንድ በጣም ወዳጄ እነሱ የሚገቡበት ሃይማኖት ልገባ ያለ፣ እነሱ ያሉበት ሃይማኖት ብሎ የተናገረ ወዳጅ አጋጥሞኛልና እንቅፋት እንዳንሆን፣ በቃ እልፍ ያለን ህይወት፣ በቃ ለወንጌል እንቅፋት አትሁኑ እንዳለ ጳውሎስ፣ አንዳንዱ ለወንጌል እንቅፋት ይሆናል፣ ለእግዚአብሔር አገልግሎት እንቅፋት ይሆናል እና እንደዛ እንዳንሆን እግዚአብሔር በጸጋው ይርዳን።
አሜን። እግዚአብሔር ይባርክ። እንግዲህ አድርጉና አታድርጉ የተባልናቸውን ነገሮች ብዙ ጊዜ አናስተውላቸውም እና ያው ብዙ ጊዜ እንደ ሰው አታድርግ የተባለውን ነገር ማድረግ፣ ያው ኃጢአትም እኮ ጅማሮ እሱ ነው አይደለም? አታድርጉ ተባሉ፣ ነገር ግን አደረገው፣ ኃጢአት ወደዚች ምድር ገባና እንግዲህ በህይወታችን የእግዚአብሔር ቃል የሚያዘን ነገር ብቻ ለመፈጸም፣ አታድርጉ የተባልናቸውን ነገሮች ላለማድረግ ሁሌም መጣር እንዳለብን ከዚህ ክፍል ላይ እንማራለን። ያው ዋናውን ሀሳብ አንተ ስለዳሰስከው ማለት ነው እና ወደ መጨረሻው ነጥብ እንምጣና ወደ ኋላ እንመለሳለን። እንግዲህ ወደ ማርቆስ መጽሐፍ ምዕራፍ 1 ከቁጥር 35 እስከ 39 ያለውን ክፍል በምናይበት ጊዜ በዋናነት ደግሞ ቁጥር 35 ላይ የዚህ ሁሉ የክርስቶስ አገልግሎት የኃይል ምንጭ ወይም ደግሞ ሚስጥር ምን እንደሆነ እዛ ክፍል ላይ ተገልጾ እናገኛለን። እና ለወንድሜ ሊቆዩ የመጨረሻውን ጥያቄ ልሰንዝርና እንግዲህ የክርስቶስ አገልግሎት በኃይል እንዲሞሉ ካደረጉት ዋናውና ቁልፍ ምክንያት አንዱ ምን ነበር የሚለውን እንደ መነሻ ጥያቄ እናንሳ። ከዛው ጋር አያይዘን ደግሞ ይህንን ኃይል ከመቀበል ይልቅ ደቀ መዛሙርቱ በነበራቸው ቆይታ፣ ከክርስቶስ ጋር በነበራቸው ቆይታ ያሳዩት የነበረው ቸልተኝነት፣ የትጋት ማጣት ምን የሚያስተምረን ነጥብ አለ የሚለውን ነጥብ እንደ መጨረሻ ጥያቄ እናንሳ።
እሺ፣ እስካሁን ስለተሰጠው ሀሳብ የእግዚአብሔር ስም የተመሰገነ ይሁን። እውነት ሚስጥርን የሚገልጥ እሱ ነው። እንግዲህ አድማጮቻችን፣ ይሄ የማርቆስ ጥናት የመጀመሪያው ክፍል ስናጠና ትልቁ ማርቆስ ሊያስተዋውቀው የፈለገ ኢየሱስ ክርስቶስን ነው። ዛሬም ለእኛም እንደዛ ነው። የኢየሱስ የወንጌል ስራ፣ ይሄ የፈውስ አገልግሎት የተከተለው ብንሄድ ምድራችን በፈውስ ትሞላለች። ስለዚህ ከዚህ ውስጥ የሚያስተምረን የኃይሉ ምንጭ ምን እንደሆነ ማርቆስ ላይ የጻፈውን ራሱ እናንብብ። ምዕራፍ 1 ቁጥር 35 ላይ እንዲህ ይላል። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ነው የሚለው። ስለዚህ ጸሎት ነው። ኢየሱስ የአገልግሎቱ የኃይል ሚስጥር መልእክቱ ተቀባይነት እንዲኖረው ያደረገው የነበረው ጸሎት ነው። ወደ አብ ይጸልይ ነበር። የላከው አብ ይህን መልእክት በአግባብ እንዲፈጽም ኃይል እንዲሰጠው ይጸልይ ነበር። መንፈስ ቅዱስ ደግሞ እሱን ይመራው ነበር። ስለዚህ የተያያዘ ነው ስራው። በጣም የሚገርም ነው እና ከዛ በኋላ ፈውሱም አገልግሎቱም የተሳካ ነበር። እሱ ባረገጠው እሱ ባለበት ጉባኤ ላይ አጋንንት ስፍራ አልነበራቸው፣ አያስጠቃቸውም፣ ኃይል ነበረውና። ምክንያቱም ጸሎት እጅግ አስፈላጊ ነው ለአገልግሎት ትልቁ። ስለዚህ የኢየሱስ ተከታዮች በሙሉ ይህንን መመሪያ ቢከተሉ ይሄ ውጤታማ አገልግሎት እንደሚፈጽሙ የእግዚአብሔር ቃል ይናገራል። በማቴዎስ ላይ ይህን ተመሳሳይ ሀሳብ ማቴዎስ ምዕራፍ 14 እንመለከት። ማቴዎስ ምዕራፍ 14 ቁጥር 23 ላይ እንዲህ ይላል፣ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ፣ በመሸ ጊዜ ብቻውን በዚያ ነበረ ነው የሚለው። በጣም ይገርማል። እንግዲህ የኢየሱስ የጸሎት ጊዜ አሁን ማርቆስም ላይ ስናነብ ሕዝቡን አሰናብቶ ብቻውን ለጸሎት ገለል፣ ማቴዎስም ላይ ስናነብ ብቻውን ሕዝቡን አሰናብቶ ሲጸልይ እንመለከታለን። ሉቃስ 6:12 ላይ ደግሞ እንዲህ የሚል ቃል አለው። በሉቃስ ምዕራፍ 6 ቁጥር 12 በእነዚያም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱም ሁሉ ወደ እግዚአብሔር ሲጸልይ አደረ ነው የሚለው። ሌሊቱም ሁሉ። በነጋ ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12ቱን ጠርቶ ደግሞም ሐዋርያ ብሎ ሰየማቸው ይላል ታሪኩ ላይ። ግን ምንድን ነው? ይጸልይ ነበር እና በጣም የሚገርም ነው። እንግዲህ ፊት ስናይ እንደነበረው በመግቢያ ላይ ስራ ይበዛበታል፣ ይደክማል። እንግዲህ አገልጋይ የሆንን በቤተክርስቲያን ውስጥ አገልጋይ የሆናችሁ በቤተክርስቲያን ውስጥ ደፋ ቀና ስትሉ የዋላችሁ፣ ኮንፈራንስ ኖሮ የወንጌል ጥረት ኖሮ ደፋ ቀና ስትሉ የዋላችሁ ቤት ስትሄዱ ወዲያው ለማረፍ ነው እኛ የሚቃጠን ለማረፍ ነው የምንፈልገው። ግን የኢየሱስ ስራ እንደዛ ነበር፣ ገለል ይል ነበር። በመጽሐፍ ቅዱስ እኔ እስከደረስኩበት እስከ ሳነብ ኢየሱስ ክርስቶስ ረጅሙን የጸሎት ጊዜ ያሳልፍ የነበረው ለብቻው ሌሊት ላይ ነበር። ረጅሙን ሌሊቱን ሙሉ ነው የሚለው፣ እንግዲህ ሌሊቱን ሙሉ ነው። ስለዚህ ያ ሁሉ ስራ የዛ የስራ ሁሉ ኃላፊነት burden ኡ የሚሸከመውን burden ሁሉ ይቀልለት የነበረው ያ ኃይል ታጥቆ ስለሚመጣ ነበር። ያስታጥቀው ነበር፣ ይረዳው ነበር። ስለዚህ ዛሬ በቤተክርስቲያንም ይሁን በተለያየ መስሪያ ቤት የስራ ጫና ያለብን፣ ይህን የወንጌል ስራ ለማስኬድ በኃላፊነት ያለን፣ ይህንን ኃላፊነት በእኔ ላይ ተጭኗል ብለን የምንገምት ሁላችን ሚስጥሩ በግል የጸሎት ጊዜ መውሰድ። በጣም የሚገርመው ይህንን የጸሎት የግል ጊዜ ሲወስድ ገለል ሲል ደቀ መዛሙርቱ አይከተሉትም። በጣም የሚገርም ነው። አንድም ደቀ መዝሙር ተከትሎ ከእሱ ጋር አይሄድም፣ ብቻውን ነው የሚጸልየው። ስለዚህ እኔ ከዚህ ውስጥ የተማርኩት ምንድን ነው? ይህንን የተሰጠን አገልግሎት ተፈጻሚነት እንዲኖረው፣ የወንጌል ስራ በምድር ላይ ተፈጻሚነት እንዲኖረው ለማድረግ የሚጸልዩ አገልጋዮች መብዛት አለባቸው። በጣም የሚገርመው ደግሞ ስኬቱ ሲከናወን ኢየሱስ አብ በእኔ ይከብር ዘንድ ነው የሚለው። አንድም ቀን ክብር ፈልጎ አያውቅም። በጸሎቱ በሚመጣው አጋንንት ሲወጡ ፈውስ ሲመጣ አንድም ቀን ክብር ፈልጎ አያውቅም። አንድም ቀን ለክብሩ ተናግሮ አያውቅም። እኛ ግን አናስበው። በእውነት የኢየሱስ አይነት አጋንንት ቢወጡ ፈውስ እንደዛ ቢሆን በየቦታው እየተፈለግን ነበር። እንደውም ፈውስ ስናካሂድ ስናገለግልም ክፍያ እኮ ነው። ዛሬ መዝሙር ቢሆን ክፍያ እኮ ነው።
አትናገሩ ሳይሆን እንዲሁም ተናገሩልን ነበር። አዋጅ ነው፣ ተቃራኒ ነበር የሚሆነው።
ተናገሩልን። ይሄ ከኔ ካልመጣ የሌላ ጸሎት የማይሰማ ይመስላል። በቃ እኔ አሁን እንደዚህ አይነቱ እንትን ቢኖር እናንተማ አይ ዝም በሉ እናንተ ዝም ቀልደኞች ናችሁ፣ እኔ ነው የሚሰማኝ አይነት ነው ሂደቱ። ግን መሆን የለበትም። እውቅና ይህንን ጥበብ፣ ይህንን ኃይል፣ ይህንን ክብሩ ሊገልጥበት የፈለገው ኢየሱስን ነው። እኛ ደግሞ እሱ አብን ሲያከብር እንደነበረው እኛ ኢየሱስን ማክበር፣ ኢየሱስን በሕይወታችን ከፍ ከፍ ማድረግ የመጀመሪያ የሚፈልገው ኢየሱስ በሕይወታችን ከፍ ከፍ ለማድረግ እና ደቀ መዛሙርቱ ላይ ደግሞ የሚታየው ይሄ ነው። በአንድ ወቅት እንደውም ወደ ጌቴሴማኒ ይዟቸው ነበር የሄደው፣ ይዟቸው ሄደ። እንግዲህ ለብቻው ሲወጣ ሲወጣ ቆይቶ አንድ ቀን ለብቻው ይዟቸው ሄደ። እዚህ ቁጭ በሉ ብሎ ዞር ብሎ ጸልዮ ሲመለስ የሉ፣ ደክሟቸዋል፣ ተኝተዋል። ምክንያቱም የሚሰማው ኃላፊነት የሚሰማው ጫና እነሱ አልተሰማቸውም። ልክ እንደዚህ ነው አገልግሎታችን የከበረ ከእግዚአብሔር የተሰጠን በሰው ልጆች ሕይወት ውስጥ ሰርጾ ገብቶ ሰውን እንዲለውጥ የምንፈልግ ከሆነ የመጀመሪያ ሚስጥር ከእግዚአብሔር ጋር መገናኘት ነው። እኔ የተወደዳችሁ አድማጮቻችን ይህን የማርቆስ መጽሐፍ ስታጠኑ በሕይወታችሁ አንድ መስመር አንድ ለውጥ እንዲመጣ የሚያደርግ ነው። ያም እንደ እግዚአብሔር ቃል ከተመላለስን። ምክንያቱም ኢየሱስ በሕይወታችን እንዲከብር ቁልፉ አሳይቶናል፣ መስመሩ አሳይቶናል። ጸሎት፣ የጸሎት ሕይወታችን በጣም የደከመ ነው። ይሄ ጸሎት በግል የማንጸልየው ጸሎት ወደ ጉባኤ ማምጣት የለብንም በፍጹም። እኔ አሁን የተቸገርነው እወቁልኝ፣ እንደዚህ ረጅም ጸሎት እጸልያለሁ። ጉባኤ ላይ ኢየሱስ ረጅም ጸሎት ጸልዮ ያልቀ የመጨረሻ ጸሎት አባታችን ሆይ ሲያስተምራቸው ማቴዎስ ምዕራፍ 6 ላይ ያለው ነው። የአባታችን ሆይ ጸሎት ረጋ ብለን ስንጸልይ 2 ደቂቃ ነው የሚጨርሰው። ረጋ ብለን ስንጸልይ 2 ደቂቃ ነው የሚጨርሰው። ለዚያም የጸሎት ቁልፍ ነው እያንዳንዱን እንትን ያስቀመጠበት። ስለዚህ በግል ልንሰራ ይገባናል። Especially አገልጋዮች ተብለን የምንጠራ በመድረክ ላይ የምንታይ ሰዎች ከመድረክ ጀርባ ትልቅ ኃላፊነት ይጠብቀናል። መጸለይ አለብን። ምክንያቱም የእግዚአብሔር ቃል በሰው ልጆች ሕይወት ውስጥ ሕይወት የሚዘራው የጸሎት ሕይወት ሲኖረን ነው። ከዛ ውጭ ግን ቴዎሎጂ ብንማር፣ የተለያየ ትምህርት የተማርን ብንሆን፣ ብዙ አወቅን ብለን በቃሉ ላይ ረጅም ዕድሜ ያለን ቃሉን መተንተን እንችላለን ብለን መተንተን እንችላለን፣ ግን ለሰው ደረቅ ነው የሚሆነው። መንፈስ ቅዱስ ካልመራ፣ በጸሎት ሕይወት ካልታጀበ፣ በኃይል ካልታጀበ ወንጌል በሰው ሕይወት ውስጥ መለወጥ አይችልም። ስለዚህ ሚስጥሩ ኢየሱስ ክርስቶስ እንደተጠቀመው የጸሎት ሕይወት እጅግ አስፈላጊ ነው። የጸሎት ሕይወት ለኑሯችንም፣ ለመንፈሳዊ ሕይወታችንም፣ ለምኑም ለስጋም ሕይወታችን እጅግ ጠቃሚ ነው። ምክንያቱም መስመር እኮ ነው ከእግዚአብሔር ጋር ሰማይን ቁጭ ብሎ እዚህ መነጋገር ከአብ ጋር መነጋገር ማለት ነው። የስልክ መስመር በቃ ምንም የሚገድበው የሚያግደው ነገር የሌለው መስመር ነው። እግዚአብሔር የከፈተልን መስመር ነው። በዚያ መስመር ከእግዚአብሔር ጋር በመገናኘት ኃይል መታጠቅ፣ እንደ ደቀ መዛሙርት በጸሎት ላይ ቸልተኛ መሆን አያስፈልግም። ደቀ መዛሙርት አንዱ ያጠቃቸው ይሄ ነው። ግን በጣም የሚገርመው ከሱ በነበሩበት ጊዜ እንደዛ ቸልተኝነት አጠቃቸው። ሲያዝ ደግሞ ሁሉም ጥለው ሸሹ። በጸሎት ትጋት ከሌለን በመጨረሻ ጊዜ ባለው ስደት እንደዛ ነው የሚገጥመን። ከእግዚአብሔር መራቅ ነው የሚሆነው። ሰማይ ማጣት ነው። ይህን አክል ደክመን ይህን አክል አገልግለን ሰማይ ማጣት ነው የሚሆነው። ደቀ መዛሙርት ከዛ በኋላ መንፈስ ቅዱስ በተገለጠላቸው ጊዜ ግን በጣም የሚገርመው ፊት ለፊት አደባባይ ላይ እነ ጴጥሮስ ራሱ እንደ ጌታችን እንደ ጌታዬ ሳይሆን ዘቅዝቃችሁ ስቀሉኝ የሚል እምነት የኖረው ከዛ በኋላ ነው የመጣላቸው። በአንድ ቤት በአንድ ሆነው በአንድ ላይ ሲጸልዩ ነበር ሐዋርያት። መንፈስ ቅዱስ በእነሱ ላይ በኃይል ተገለጠ። በቤተክርስቲያን ይህንን አይነት አንድነት በቤተክርስቲያን ውስጥ እርስ በርሳችን እየተናቆርን፣ አገልጋዮቻችን እየነቀፍን፣ መሪዎቻችን እየነቀፍን፣ የአገልጋይ ስም እያጠፋን፣ የመዘምራን ስም እያነሳን፣ እንደዚህ እየጣልን መልሰን የወንጌል ኃይል ያገኛል ብሎ መናገር ሞኝነት ነው። ይሄ ዘበት ማብቃት አለበት። በህይወታችን ማብቃት አለበት። እኔ አንቺን እየጠላሁ ወንድሜን እያማሁ ለአንቺ ይህንን እንትን እየሰጠው ገና መድረክ ላይ ይህን ፈተፍታለሁ ብል አይሆንም። ወንጌል እንደዛ አይደለም። ይሄ ህይወታችን የሚያስተካክለው የእግዚአብሔር ቃል ነው። የእግዚአብሔር ቃል በጸሎት በታገዘ ሁኔታ። ስለዚህ ኢየሱስ ክርስቶስ አንዱ በምድር ላይ ያደረገው ያሳየን መንገድ ይህን ነው። መጸለይ፣ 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 አሁንም መጸለይ። ይሄ በኃይል መሄድ አለብን። ሌሊት ላይ ያው ይደክመን ይችላል። ሌሊት ላይ በተለይ በጽሞና ጊዜ መውሰድ፣ ቀንም ላይ ስራ ስንሰራ፣ መንገድ ስንሄድ ህሊናችን ልክ እንደ ሄኖክ ከእግዚአብሔር ጋር ማገናኘት፣ መንፈሳችን ክፉ ነገር ለማስተናገድ አለመፍቀድ እንደሚገባ ነው የሚያሳይ።
እግዚአብሔር ባርክ። እንግዲህ ከክርስቶስ ህይወት ከክርስቶስ ልምምድ ብዙ የምንወስዳቸው ትምህርቶች አሉና ዋነኛው አሁን ወንድማችን ሊቆዩ እንዳነሳልን የጸሎት ህይወቱ ነውና እንግዲህ ክርስቶስ በዚች ምድር ላይ ሲመላለስ ሳለ መጸለይ ካስፈለገው እኛ ደካሞች ኃጢአተኞች የሆንን ደግሞ ሰብአዊ ፍጥሮች ምን ያህል መጸለይ ይገባን ይሆን? እና በዚህ ውስጥ ትልቅ ልንማረው የሚገባ ነገር ማንኛውም አገልግሎት ማንኛውም የወንጌል አደራ ያለ ጸሎት ባዶ ጩኸት ነው የሚሆነው። ፍሬም አይፈራም፣ ትርጉምም አይሰጥም። ለእኛም እንደ ግለሰብ በረከት አይሆንም፣ ለሚሰማውም እንዲሁም ተደራሽ ለሚሆነውም አካል በረከትን አያመጣም እና ሁሌ ግን እያንዳንዱ የምናደርገው ነገር በጸሎት የታጀበ በጸሎት የተሟሸ ሊሆን እንደሚገባ ከክርስቶስ ሕይወት እንማራለን እና ሁሌም ክርስቶስ ኃይልን ይቀበላል፣ ከዚያ ያገለግላል። ኃይልን ሳይቀበል ሳይታደስ ኃይሉ መልሶ ሳይሞላ ለማገልገል ምን አያደርግም? አይወጣም። ስለዚህ በየቀኑ ከእግዚአብሔር ጋር ግንኙነት ያደርግ የነበረው ለዚህ ነው። ከእግዚአብሔር ጋር ይገናኛል። በበነጋታው ሄዶ ደግሞ ድንቅና ታምራትን ያደርጋል፣ ያስተምራል በኃይል። ነገር ግን ብዙ ጊዜ እኛ የምንሳሳተው ምንድን ነው? የተለምዶ አገልግሎት ይሆናል አለ። የዛሬ 2 ወር በጸለይነው ጸሎት ዛሬ ላይ ማገልገል እንፈልጋለን። ያ ደግሞ አይሆንም፣ ፍሬን አያፈራም። እና ከእግዚአብሔር ጋር የሚኖረን ግንኙነት በየቀኑ የጠበቀና በየቀኑ የማይቋረጥ ሊሆን ይገባና ከክርስቶስ ሕይወት ይሄን እንማራለን እና በክርስቶስ ውስጥ የተገለጠው ያ የአገልግሎት ቅባትና ኃይል በእኛም ውስጥ እንዲገለጥና የእግዚአብሔር መንፈስ ደግሞ እየመራን በድንቅና በኃይል የእግዚአብሔርን ስራ እና አገልግሎት ማገልገል እንድንችል እግዚአብሔር ሁላችንን በጸጋው ይርዳን። ስለነበረን ግሩም የሆነ የመጽሐፍ ቅዱስ ጥናት ጊዜያችን እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በዛሬው ጥናታችን የማርቆስ መጽሐፍ ምዕራፍ 1ን ጨርሰናል። እንግዲህ በሚቀጥሉት ጊዜያቶች ደግሞ ከምዕራፍ 2 ጀምሮ ያሉትን ሀሳቦች እያየን የምንቀጥል ይሆናል። የዛሬውን ጥናታችንን ጸሎት በማድረግ እንጨርሳለን። ከእህታችን የምስራች ጋር እንጸልያለን።
እጅግ አድርገህ የወደድከን የሰማይ አባት ዛሬም እንደገና ስላስተማርከን እናመሰግንሃለን። አንተ በሄድክበት መንገድ እኛም እንድንሄድ አባት ሆይ ቃልህን ሚስጥርን ስለገለጥክልን ስምህ ብሩክ ይሁን። አባት ሆይ የጸሎትን ሕይወት እለት እለት እንድታለማምደን በጸሎት ሕይወት የተጋን እንድንሆን አንተ እንድትረዳን በዚህ ሰዓት በተለየ መልኩ እዚህ ላለነው ብቻ ሳይሆን ይህንን ፕሮግራም ለሚመለከቱት፣ ለሚከታተሉት፣ ለሚያዳምጡት ሁሉ ከሰማይ የሆነ የመንፈስ ቅዱስ ኃይል እንዲሰጠን እንጠይቅሃለን። አባት ሆይ ለሰጠህን አገልግሎት ታማኞች እንድንሆን በመንፈስ ቅዱስ ኃይል ተሞልተን ስራህን ወደፊት ማስኬድ እንድንችል ዕለት ዕለት ከአንተ ኃይልን ለመቀበል በጸሎት እንድንተጋ ስላስተማርከን ስለመከርከን ክብር ለስም ይሁን።
አሜን።
ጌታ ሆይ ስለ ሁሉም ነገር ስላደረግከው በጎ ነገር ሁሉ እናመሰግንሃለን።
አሜን።
በቀጣይም ደግሞ ተገናኝተን ቃልህን እንድናጠና እስከዛ ቀን ድረስ ያንተ የእግዚአብሔር ቸርነት ምሕረት ከሁላችን ጋር እንዲሆን እንጠይቅሃለን። በዓለም ዙሪያ ያሉትን ወገኖች ሁሉ በያሉበት ቦታ አንተ አስባቸው። የተለያየ ጥያቄ ያለባቸውንም ሁሉ ጌታ ሆይ አንተ ጎብኛቸው። የታመሙትን መፈወስ የምታውቅ አምላክ ነህ። በያሉበት ቦታ ፈውስህ እንዲደርሳቸው እንጠይቅሃለን። በክፉ መንፈስ የተያዙትንም ጌታ ሆይ ነፃ ማውጣት ትችልበታለህና ነፃ እንድታወጣቸው እንጠይቅሃለን። አንተን ለሚፈልጉ ሁሉ የምትገኝ ነህና እንድትገኝላቸው በኢየሱስ ስም እንለምንሃለን። ይህን ስለምታደርግ ተመስገን። በክቡር ልጅህ በኢየሱስ ስም አሜን።
ውድ የጥናታችን ተከታታዮች ስለነበረን ጊዜ የእግዚአብሔርን ስም እጅግ አድርገን እናመሰግናለን። በጥናታችን ሶስተኛው ክፍል ሳምንት እስከምንገናኝ ድረስ የእግዚአብሔር ጸጋ እና ሰላም ከሁላችንም ጋር ይሁን። እግዚአብሔር አብዝቶ ይባርካችሁ።